አዲስ። ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ለዕለቱ የያዝናቸውን ጉዳዮች የምናቀርብበት ሰዓት ላይ እንገኛለን። ሰንራይዝ ሪል ስቴት እና አልነጃሽ የባህል ሕክምና መስጫ ማዕከል ሁሉ አዲስን ስፖንሰር አድርገው ከኛ ጋር እየሰሩ ያሉ ተቋማት ናቸው። ወደ ለዕለቱ ወደ ያዝናቸው ርዕሰ ጉዳዮች ስንሻገር የኤልያስ መልካ ሙሉ ስራ የተካተተበት አዲስ አልበም ለአድማጮች ሊቀርብ ነው የሚለው ዜና አለ። 30 ዓመታትን ያስቆጠረው የሰለሞን ደነቀ የቡሄ ዘፈንን ያጀበችው ተወዳጅ ድምፃዊት አስገራሚ አጋጣሚ ዛሬ በሁሉ አዲስ ይነገራል ብለናል። በህፃናት ማሳደጊያ አድገው ትልቅ ደረጃ ላይ የደረሱት ሰው ለህፃናት በሚያደርጉት ድጋፍ ዓለም አቀፍ እውቅና ተሰጥቷቸዋል። ሁሉ አዲስ እሳቸውን በተመለከተም እንዲሁ አንዳንድ ነገሮችን ያቀርባል። አሁን በተከታይነት ለእናንተ የምናቀርበው መጽሐፍህን ላከፋፍልልህ ብሎኝ የመጣው ግለሰብ ስሜን አመሳስሎ በተመሳሳይ ርዕስ መጽሐፍ ማሳተሙ ቅሬታ ፈጥሮብኛል ሲሉ በ7 ቁጥር ላይ ዲስኩር በማቅረብ የሚታወቁት መምህር ተናገሩ። ቅሬታ የቀረበባቸው ግለሰብ በበኩላቸው መጽሐፉን ለመጻፍ ያሰብኩት ከ3 ዓመታት በፊት ነው ይላሉ። ሁሉ አዲስ መጽሐፉን የተመለከተ ልዩ ዘገባ አዘጋጅቷል ብለናል። ወደዚሁ ጉዳይ እንሂድ ብስሬ።
አዎ፣ እንግዲህ አሁን በቅርብ ገበያ ላይ የዋለ አንድ መጽሐፍ አለ። ይሄ 7 ቁጥር የተሰኘ ርዕስ አለው። ይሄ መጽሐፍ ግብጽ፣ ኢትዮጵያ፣ አባይ የትንቢቱ ፍጻሜ ይላል። ርዕሱ ደግሞ በሊቁ መሳፍንት ወይም ሰለሞናዊ በሚል ነው የቀረበው። ቅሬታውን እንግዲህ ለሁሉ አዲስ የተናገሩት መምህር መስፍን ሰለሞን ሙሀባ እኔም በተመሳሳይ 7 ቁጥር የሚል መጽሐፍ አዘጋጅቼ በዚህ ሳምንት መጨረሻ ለገበያ ለማቅረብ እየተሰናዳሁ ነበረ። ከርዕሱ በዘለለ ከስም መመሳሰልና በተያያዥ ጉዳዮች ላይ በዚህ ጉዳይ ላይ ቅሬታ አለኝ ብለው ነው እንግዲህ የተናገሩት ማለት ነው። መጀመሪያ ምናልባት መምህር መስፍን ሰለሞን ከመጽሐፉ ጋር በተገናኘ ያነሷቸውን ቅሬታዎች እንዲሁም ደግሞ መጽሐፋቸውን ስለሳቸው መጽሐፍ በተመለከተ እንዲሁም ደግሞ ስለ አጠቃላይ ጉዳይ ሁሉ አዲስ አናግሯቸዋል። የእርሳቸውን የመምህር መስፍን ሰለሞንን ከመጽሐፉ ጋር በተገናኘ የገባቸውን ቅሬታና ያሉትን ነገሮች እንዲህ እንሰማለን።
ለብዙ አመታት ከ3 አመት በላይ በተለያዩ ሚዲያዎች ሐሳቡን ሳሰራጨው ነበር። አላማውም የተለያዩ ጥናት የሚያጠኑ ሰዎች እያጠኑ በመጽሐፍም በቪዲዮም በምንም እንዲሰሩት ነው። ይሄን የሰሩ አሉ፣ ደስተኛ ነኝ እሱ በመሆኑ ማለት ነው። እዚህ መጽሐፍ ላይ ያለኝ ቅሬታ ምንድነው? ከስሜ ጋር መመሳሰሉ ነው። የኔ ስም መስፍን ሶሎሞን ነው። መጽሐፉም ደራሲ ተብሎ የተቀመጠው ሊቁ መሳፍንት ሶሎሞናዊ ነው። የሚያቀኝ ሰው፣ ላሳትምልህ ያለኝ ሰው፣ ስሜን የሚያቅ ሰው ይሄንን እንዴት ያረጋል? ከኔ ስም ጋር አመሳስሎ እንዴት ያረጋል? ይሄ ነው ቅሬታ የፈጠረብኝ እንጂ ሐሳቡ የኔም የሳቸውም አይደለም፣ የፈጣሪ ሐሳብ ነው። ይሄን የፈጣሪ ሐሳብ በተለያየ መንገድ የተለያዩ ሰዎች መግለጽ ይችላሉ። በውጭ ዓለም ከ3000 በላይ ዶክመንተሪ ፊልሞችና ጥናታዊ ጽሁፎች ቀርበውበታል። እኛም ሀገር በጣም ብዙ ጽሁፎች አሉ 7 ቁጥርን የሚናገሩ ማለት ነው። እንዲያውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብዛኛ ነገሯ በ7 ቁጥር የተዋቀረ ነው። የኔ ነው ልንል የምንችለው አይደለም። መግለጥ ምን ቁም ነገር ግን አለው። 2-3 መጽሐፍ ጽፈዋል። ይባቤ ነው የሚባሉት፣ የሚጽፉትም በዛ ስማቸው ነበር። ስለዚህ አውቃለሁ በዛ ስማቸው ይባቤ መሆኑን ማለት ነው። ለዛ ነው እኮ ቅሬታ ያደረብኝ እንጂ እኔ በስማቸው ቢያወጡማ ፎቶአቸውን አድርገው በስማቸው ቢያወጡ ለምን ቅሬታ ያድርብኛል? ሊያድርብኝ አይችልም። ነገ ብዙ ሰው ስለ 7 ቁጥር ሊጽፍ ይችላል፣ መሆንም አለበት። ተገቢው ነገር እሱ ነው። የምናይበት መንገድ የተለያየ ነው። ስለዚህ አንባቢው እየመረጠ ጥሩ አማራጭም ያገኛል፣ ጥሩ እውቀትም ያገኛል። ስለዚህ እኔ ስማቸውን አቅ ነበረ። ቅሬታም የፈጠረብኝ ስማቸውን እያወቅኩ ከዚህ በፊት የጻፉት መጽሐፍ በራሳቸው ስም ሆኖ እያለ ከእኔ ስም ጋር አሁን ለማመሳሰል መሞከር ደስ አላለኝ፣ እያወቁኝ ማለት ነው። እያወቁኝ። ሁለተኛ እንዲህ አይነት መጽሐፍ የሚጽፉ 7 ቁጥርን የሚጽፉ ከሆነ የኔን መጽሐፍ 7 ቁጥር የሚለውን ለማከፋፈል ለምን መጡ? ፓራዶክስ እኮ ነው።
በጣም paradox ነው። 7 ቁጥር የሚል መጽሐፍ የሚጽፉ ሰው ከሆኑ የኔን መጽሐፍ አከፋፍላለሁ ብለው ለምን መጡ? ይሄን ደግሞ እኔ አይደለም የምለው፣ እናንተ ጋዜጠኞች ናችሁ። አከፋፋዮችን ዙሯችሁ ጠይቋቸው። ይሄን መጽሐፍ እሳቸው እንደሚያከፋፍሉ ለብዙ ሰው ተናግረዋል። እኔ ስላልኩ አይደለም፣ ለብዙ ሰዎች የተናገሩት ነውና እኔም ቅሬታ የፈጠረብኝ ከስሜ ጋር መመሳሰሉ እንጂ ርዕሱን 7 ቁጥር ስላሉት አይደለም። ወቅት እንነጋገር ለምን ይሄን አወጡ ስል ትክክለኛ መልስ የመለሱልኝ፣ ብዙ ጊዜ ስልክ ደወልኩኝ፣ ላገኘሁት አልቻልኩም እርስዎን። ስለዚህ ከሰዎች ደግሞ ስሰማ መጽሐፉን እናከፋፍላለን የሚሉ ሰዎች ሰማሁኝ። ስለዚህ እኔ ደግሞ ጽፍ ስለነበረ በዚህ ጉዳይ ላይ ያ ካልሆነ ለምን እኔ ይሄን አልጽፍም ብዬ አወጣሁት የሚል መልስ ነው የሰጡኝ። በኋላ ሀሳባቸው ተቀይሮ ያው እሱን እሳቸው ቢናገሩ ይሻላል። ለእኔ ግን በወቅቱ የመለሱልኝ መልስ አሁን ያልኩ። አዎ፣ መጽሐፉን አሁን የሚያከፋፍለው ሀሁ መጽሐፍት መደብር ነው። ቡናና ሻይ ሜክሲኮ ፊት ለፊት ይገኛል። ብሔራዊ ቲያትር ጀርባ ይገኛል። እሱ ነው አሁን መጽሐፉን ለማከፋፈል ከኔ ጋር ስምምነት ያለው። መጽሐፉ ከነገ ጀምሮ ከሰዓት በኋላ ለገበያ ይውላል። ያው ለእናንተ sample ኡን ይዤ መጥቻለሁኝ። ይሄ መጽሐፍ ከነገ ከሰዓት በኋላ ለገበያ ለህዝቡ ይደርሳል። መለያ ምልክቶች ደግሞ አሉት ከዛኛው ጋር። አዎ፣ አንደኛ የኔ ፎቶ አለ፣ ከጀርባው የኔ ፎቶ አለ። የሚያቀኝ ሰው ያው ፎቶዬን አይቶ መግዛት ይችላል። ሁለተኛ ከኋላው ላይ ለዩ በ text የምትለጠፍ የተለጠፈች አለች። እሷን የሞባይል ካርድ ነው የምትመስለው። ፍቆ እዛ ላይ 8826 የሚል ቁጥር አለ። በስልኩ ከላከ መልስ ይመጣል። አንደኛ እውነተኛ ቅጂ መግዛቱን ማረጋገጫ ማለት ነው። ስለዚህ እነዚህ ሁለቱ ከዛኛው መጽሐፍ የሚለይበት ነው። በሽፋን ስዕልም የኔ እጃችን ኤርትራ ሳትገነጠል ኢትዮጵያ ካርታዋ ይሄን ትመስል ነበር፣ እጃችንን ትመስል ነበር። ስለዚህ ፈጣሪ ምን ያህል ኢትዮጵያን እንደሚያውቃት የእጅ መዳፍ አድርጎ እንደሳላት ለመግለጥ የተደረገ ነው። ከዛ ደግሞ የራሳችን ቁጥር በትልቁ በወርቃማ ቀለም ከላይ አለው። ስለዚህ እነዚህ መለያ ምልክቶቹ ናቸው። እግዚአብሔር ይስጥልኝ። እውነቱን ለማጥራት ላደረጋችሁት ጥረት ፈጣሪ ዋጋችሁን ይክፈለው። አመሰግናለሁ።
ቀደም ሲል እንግዲህ ያደመጣችሁት 7 ቁጥር በሚል ርዕስ እንግዲህ በተለያዩ የ poetic jazz መድረኮች ላይ፣ በተለያዩ የስነ ጽሁፍ መድረኮች ላይ በዚሁ ርዕሰ ጉዳይ ንግግር በማቅረብ የሚታወቁት መስፍን ሰለሞን ሙሀባ ናቸው። መስፍን ሰለሞን ሙሀባ ያቀረቡትን ቅሬታ ሰምታችኋል። በዚሁ ሐሳብ ላይ መጽሐፍ እንዲያሳትሙ ከዚህ ቀደም ግፊት ይደረግባቸው እንደነበር፣ ግፊት ማለት ከአድማጮች፣ ከተመልካቾች፣ ከአድናቂዎቻቸው ግፊት ይደረግባቸው እንደነበረ በዛ ምክንያት ነው ወደ መጽሐፍ የገቡት። ከዛ በኋላ አሁን የወጣውን መጽሐፍ በዚሁ መጠሪያ የወጣውን መጽሐፍ ቀድመው ያሳተሙትን ሰው ደግሞ መጽሐፉን ላከፋፍልልህ በሚል ተቀራርበው ከዛ በኋላ ባልጠበቁትና ባላሰቡት አጋጣሚ ይሄ መጽሐፍ ቀድሞ መታተሙን ሰምተው እንግዲህ አጠቃላይ ለእኚህ ሰው ደውለውላቸው የሰጧቸውን ምላሽ ነግረውናል። በቀጥታ የስልክ መስመራችን ላይ ለማግኘት ሙከራ እያደረግን ነው። እስካሁን ስልካቸው busy እያለን ይገኛል። ይባቤ አዳነ ይባላሉ እኚህ ሰው።
ትናንትናም ደርሷል።
ይባቤ አዳነ የተባሉት ሰው ደግሞ 7 ቁጥር ብለው ያወጡትን መጽሐፍ በተመለከተ ያው ሚዛናዊ በሆነ መንገድ ነገሮችን ማቅረብ ስላለብን የእሳቸውንም ሐሳብ ለማስተናገድ ቀደም ሲል ቀጥረናቸዋል። ስልካቸውን እየሞከርን እንገኛለን። በተገኙበት አጋጣሚ ግን በእሳቸው ድምጽ ሐሳቡ እንዲቀርብ እናደርጋለን። ቀድመን ግን አናግረናቸው የሰጧቸውን አንዳንድ ምላሾች ብስሬ እየመለስን የእሳቸው ስልክ ከተገኘ በአድማጮቻችን ከእሳቸው አንደበት ይሰሟቸዋል።
እሺ፣ እንግዲህ ሁሉ አዲስ ለይባቤ አዳነ ጥያቄ አቅርቦ ነበረ። በመጀመሪያ እንግዲህ በዚህ ስም ሊቁ መሳፍንት ወይም ሰለሞናዊ በሚል ስም ለምን ማቅረብ ፈለጉ የሚል ነገር ጠይቀናቸው ነበረ። እርሳቸው እንግዲህ በአንድ ወቅት ዩኒቨርሲቲ በምንማርበት ሰዓት በማቀው ወዳጄ ስም ነው ይሄንን ስም የሰየምኩት። ከዛ በፊት ያወጣኋቸው መጽሐፍት አሉ። በእርግጥ ይባቤ አዳነ ብዬ ያወጣኋቸው መጽሐፍት አሉ። ከዛ ውጪ ግን በሌሎችም ኢሳያስ ጎሹ፣ ኤርሚያስ ጎሹ ብዬ ለምሳሌ ያወጣሁት ስም ነበረ እና እንደየሁኔታው ከገጸ ባህሪዎቹም በመነሳት የማወጣቸው አሉ። ስለዚህ ከስሜ ውጪ ያቀረብኩት የመጀመሪያ መጽሐፍ አይደለም የሚል ነገር ምላሽ ሰጥተውናል ማለት ነው። ሌላ የጠየቅናቸው ነገር እንግዲህ አብራችሁ ልትሰሩ ነበር ወይም ደግሞ እርስዎ የመምህር መስፍን ሰለሞንን መጽሐፍ ለማሳተም ፍላጎት ነበሮት፣ ተነጋግራችኋል። ስለዚህ አሁን ለምንድን ነው እርሳቸው ይጽፉበት በነበረው ርዕስ በተመሳሳይ ስም ወይም በሚቀራረብ ስም መስራት የፈለጉት የሚል ጥያቄም ሁሉ አዲስ አቅርቦላቸው ነበረ። ይባቤ አዳነ ሲመልሱ በመጽሐፉ ዙሪያ አብረን እንስራ ብያቸው ነበረ። ነገር ግን ምን አይነት መጽሐፍ እንደሚጽፉ አላወቅኩም ነበረ። በተለያዩ መድረኮች ስለሚናገሩ ስለምሰማቸው መጽሐፍ ጻፉ አልኩኝ እንጂ መጽሐፉ ከማተሚያ ቤት ወጥቶ አላየሁትም፣ በረቂቅ ደረጃም የተቀበልኩት ነገር የለም ብለዋል። 7 ቁጥር በሚለው ሐሳብ ላይ ይጽፉ እንደነበር አያውቁም ወይ ብለን እኔ በምን አይነት ሐሳብ ላይ ይጽፉ እንደነበር አላውቅም የሚል ምላሽ ነው የሰጡን ማለት ነው። ከዛ ውጪ ደግሞ መጽሐፉንም በተመለከተ ሌሎች ጥያቄዎችም ጠይቀናቸው ነበረ። ለምሳሌ በምስጋና አምዱ ላይ የኔታ ይባቤ በሚል የተመሰገኑ ሰው አሉና የራሱን ስም ነው ወይ በዚህ መጽሐፍ በምስጋና አምድ ላይ ያቀረቡት ብለን ጠይቀናቸው ነበረ። አይ ይሄ በጎጃም ክፍለ ሀገር ያሉ የኔታ ይባቤ የሚሉ ሰው የሚባሉ ሰው አሉ፣ እርሳቸውን ለማለት ፈልጌ ነው የሚል ነገር አንስተዋል ማለት ነው። ከዛ ውጪ ደግሞ ሌላ የነገሩን ነገር የስም መመሳሰሉን ምክንያት በማድረግና ከተለያዩ ሰዎች ያገኙትን ሐሳብ መነሻ በማድረግ 7 ቁጥር የተሰኘውን ይሄንን መጽሐፍ በራሳቸው ስም ይባቤ አዳነ ወይም በቅንፍ ሰለሞናዊ በሚል ስም እንዳወጡት እንግዲህ ነግረውን ለሁሉ አዲስም ይሄንን አንድ ኮፒ ልከውልናል። ሶስተኛ እትም ነው። አንደኛና ሁለተኛ እትሙ በሊቁ መሳፍንት የወጣ ቢሆንም አሁን ግን ይሄንን አድርጌያለሁ ብለዋል። በዲዛይን በፊት ገጹ ላይ የነበረው ኢትዮጵያ፣ ሱዳን እና ሌሎችም የአካባቢው ሀገራት ቀይ ባህርና ሜዲትራኒያን ባህርን የሚያካትት ካርታ ተነስቶ የተወሰነ የዲዛይን ለውጥ ተደርጎበት እንግዲህ ቀርቧል ማለት ነው።
በነገራችን ላይ ብስሬ መጽሐፉን በደንብ እየተመለከትኩት ነበረ። 7 ቁጥር የሚለው በስሙ የደራሲው ስም የተቀየረው የፊት ገጹ ላይ ያለው ብቻ ነው። ይባቤ አዳነ ሰለሞናዊ የሚለው አሁንም አልወጣም። እዚህኛው ውስጥ በቅንፍ ውስጥ ሰለሞናዊ ይላል። እንደገና ደግሞ ሊቁ መሳፍንት በሊቁ መሳፍንት የሚለውም በመጽሐፉ የውስጥ ገጾች ላይ አሁንም በሊቁ መሳፍንት ተብሎ ነው የሰፈረውና የተደረገው ለውጥ ምን ያህል አጥጋቢ ነው? በስልክ መስመራችን ላይ ብናገኛቸው ምላሽ የሚሰጡበት ይሆናል ማለት ነው። እስካሁን ድረስ ግን ልናገኛቸው አልቻልንም።
እሺ፣ ሌላ ነጥብ ምናልባት ካነሱልን መጥቀስ ያለብን እኔ ከዚህ በፊት በተለያየ መንገድ ስለ 7 ቁጥር እንደምጽፍ ተናግሬ ነበረ። ከዚህ በፊት ጄቲቪ ላይ ቀርቤ ቀጣዩ መጽሐፌ 7 ቁጥር እንደሆነ ተናግሬ ያለሁኝ እና ይሄንን መጽሐፍ የፈለኩት ከተወሰኑ ዓመታት በፊት ጀምሬ እንደምጽፈው ስለማቅ ይሄንን በአደባባይ ተናግሬ ያለሁ። ይሄንን በአደባባይ አልናገርም ነበረ የእርሳቸውን መጽሐፍ የሚቀራረብ መጽሐፍ ለማውጣት ብለዋል ማለት ነው።
መልካም፣ እንግዲህ ያው ሚዛናዊ በሆነ መንገድ የሁለቱንም ሐሳብ ለማስተናገድ የሞከርን ይመስለኛል።
ባለው እውነታ
7 ቁጥር በሚል መጽሐፍ ያኛው መጽሐፍ already ለህትመት በቅቷል። ይሄኛው ግን በ7 ቁጥር በሚል በተለያዩ መድረኮች ላይ ዲስኩር በማቅረብ የሚታወቁት መስፍን ሰለሞን ሙሀባ፣ መምህር መስፍን ሰለሞን ሙሀባ 7 ቁጥር በሚል ያሳተሙት መጽሐፍ ነገ ከሰዓት በኋላ ነው ለገበያ የሚቀርበው።
ግዕዝ ነው አይደል? ለፊት ያለው 7 ቁጥር
በፊት ለፊት ያለው የግዕዝ ቁጥሩ ነው። በግዕዝ ቁጥር ነው 7 የሚለው።
7።
እንደገና የኢትዮጵያ ካርታ እጅ መዳፍ ላይ ተቀምጦ ይታያል። ከለሩ ደግሞ ሰማያዊ ነው፣ ያኛው ቡኒ ነው። ከዛ በተጨማሪም ደግሞ በጀርባው ላይ የመምህር መስፍን ሰለሞን ሙሀባ ፎቶግራፍ ይገኛልና እንግዲህ ሰዎች
እንዲሁም ትክክለኛ ቅጂው መሆኑን ለማረጋገጥ ከጀርባ እዚህ ይፋቁና ቁጥሩን text አድርገው ያረጋግጡ የሚል እንደሚገባበትም ነግረውናል።
7 ቁጥር የሚለውም በፊደል ነው የተቀመጠው ርዕሱ ያ አይደለም 7 ቁጥር የሚል እና የግዕዝ ፊደል ማነው የግዕዝ ቁጥርን ነው የተጠቀመውና በዛም መለየት ይችላል ማለት ነው። ስለዚህ የምርጫቸውን አድማጮች እያነሱ መግዛት ይችላሉ ማለት ነው።